እኔ በህይወቴ 50 ዓመት ኖሬያለሁ።
መልካም ልደት።
እንኳን ለ50 ዓመትሽ አደረሰሽ።
እንኳን ተወለድሽልን።
በሳቄ ውስጥ ብዙ ነገር ዘልያለሁ።
ሌላ 100 ዓመት ኑሪልን። አንቺ ይገባሻል።
ልደቷ ሲከበርላት ደግሞ በጣም ደስ ይላት ጀመረ።
አክባሪና በጣም ፍቅር ናት ማሚ፣ especially ደግሞ ለልጆቿ።
እያመጣው ያለሁት ብስለት፣ እየመጣ ያለው ማስተዋል።
እንዳንቺ አይነት እናት ማግኘት ምን ያህል መታደል ነው።
በልዑል እግዚአብሔር ስም እጅግ በጣም ይቅርታ እንድታደርጉልኝ መጠየቅ እፈልጋለሁ። ያቺ 13 ዓመቷ ልጅ ካሰላ የመጣችው
አበባ ገዝተንላት፣ ጋብዘናት፣ ብዙ ነገር አድርገንላት ነበረ።
ማሚ ማለት የ50 ዓመት teenage girl ናት።
በእድሜን እኩሌታ almost ከልጆቼ ጋር ያሳለፍኩ ሰው ስለሆንኩ
ደስ ይላል። በጣም ተመርቃለች።
አባቴ ነፍሱን ይማርና ስለሰጠኝ ልብ፣ ስለሰጠኝ ጥንካሬ።
ከሆነ ጊዜ በኋላ መጠበቅ ጀመረች በጣም።
ሶፋ ላይ አንሶላ አንጥፌ ነበር ፕሮግራም ሰራ የነበረው። ገበናሽ ለምን እንደምታጋልጩ ምናምን የሚሉ ብዙ ሰዎች ነበሩና ግን የተባረከ ልጅ ማግኘት መታደል ነው ብዬ ነው የማስበው።
50 ጊዜ አከብራለሁ ብላለች። እንግዲህ እስቲ የምናየው ይሆናል።
በብዙ ነገር በጽናት ውስጥ ነው ያለፍኩት። ብዙ ነገሮችን በይቅርታ በመተው በማለፍ አልፌዋለሁኝ። ስታመምም ስድንም ሳጣም ሳገኝም ስቸገርም ሲከፋኝም ሲደላኝም በሁሉም መንገድ ፈጣሪን እያመሰገንኩ ይሄም ያልፋል እያልኩ ሁሉ ነገር የሚያልፍና ጊዜያዊ ነገር እንደሆነ እየገባኝ ያለፍኩበት እድሜ ነው 50 ዓመት። ከአስራ ምናምን ዓመት ጀምሮ እኔ ብዙ ነገር አይቻለሁኝ። ግን ያው ምንም ነገር ወደ ኋላ ሄጄ አስቤ ያው ዝም ብሎ መጮህ ማዘን ምናምን የምወድ ሰው አይደለሁም። ግን በሳቄ ውስጥ ብዙ ነገር ነበር። በሳቄ ውስጥ ብዙ ነገር አልፏል። በሳቄ ውስጥ ብዙ ነገር ዘልያለሁ። በሳቄ ውስጥ ብዙ ነገር ተሻግሬያለሁ። በሳቄ ውስጥ ብዙ ነገር በይቅርታ አልፌያለሁ። በዚህ ደግሞ በጣም በጣም እድለኛና ደስተኛ ነኝ። መሳቅ መጫወቴ፣ ነገሮችን ቀለል አድርጌ ማየት መቻሌን እጅግ በጣም አመሰግነዋለሁ። ፈጣሪ ከሰጠኝ ትልቅ ጸጋ ውስጥ ዋነኛው ነው ብዬ የማምነው ነው እና 50 ዓመት ለኔ በጣም ለኔ ትልቅ ድል ነው። 50 ዓመትን ተሻግሬ ወደ 50 እንግዲህ 51ኛ ዓመት ላይ እየገባው ነው ማለት እችላለሁ። አላመንኩም። 50 ዓመት ሩቅ ይመስለኝ ነበር ድሮ ወጣት እያለን ማለት ነው። ግን ለካ 50 ዓመት በጣም ቅርብ ነው።
እንግዲህ ዛሬ የማሚ ልደት ነበር። እናም እቤት እንግዲህ ሁሉም ሰው አበባ ሰጥቷት እኛ ቤተሰብ እኔም ቤቱን አስተካክዬላትና አሳምሬላት አክብረን ነበር። ግን እሱ አልበቃኝም ብላ እዚህ መታለች። እዚህ መታ ደግሞ ኖራ ሪዞርት በጣም ደስ በሚል መንገድ ነው ያከበርንላት፣ ያከበሩላት፣ ያከበርላት ትላለች። ምግብ በላ ምናምን ኬክ አመጡላት። ከዛም በጣም ትላልቅ ንግግር አውርተዋል እና አባባ ምናምን ስለ ማሚ ማለት ስለ ማሚ አውርተዋል። ደስ ይላል። በጣም ተመርቃለች። እንግዲህ እኔም እሷ ስትመረቅ አሜን ብዬ ምረቋት አንዱ ይሰርኩኝ ነበር እና ደስ የሚል ጊዜ ነበር ያሳለፍነው በዚህ በማሚ ልደት ማለት። እንግዲህ ማሚ ከድሮ ጀምሮ ሕፃን እያለሁ ብዙ ነገር አላስታውስም፣ ግን ከዩቲዩብ ከጀመረን በኋላ 5 ዓመት ሆኖታል መሰለኝ እስካሁን። ዩቲዩብ ከጀመረን በኋላ ግን በማሚ ላይ በጣም ብዙ ነገር አስተውያለሁ። ከማሚ በጣም ብዙ የተማርኳቸው ነገሮች አሉ። አሁን ለምሳሌ እኔ እንደ ማሚ አይነት ሰው hard working ሰው አይቼ አላውቅም። Like በስራዋ ላይ በጣም ጥንቅቅ ብላ ተስፋ ሳትቆርጥ ምንም ነገር ቢፈጠር፣ ባለፈው ራሱ ዩቲዩባችን የተደረገ ጊዜ ሞከረች ሞከረችና ሲያቅታት አልተወችም። አዲስ ዩቲዩብ ከፍታ ነበር እና ብዙ ነገር ተምሬያለሁ ከማሚ። በጣም hard working ናት። ለሰዎች ደግሞ አክባሪ እና በጣም ፍቅር ናት ማሚ፣ especially ደግሞ ለልጆቿ። እና እኔም እንግዲህ ሳድግ እንደ ማሚ 50 ዓመት ካደረሰኝ ደስ ይለኛል። ለልጆችም እንደ ማሚ hard working እንዴት እንደሚሆን አስተምራቸዋለሁ።
Mom ልደቷን በጣም በጣም ነው የምትወደው። እንደውም ድሮ አትወደውም ነበረ። እኛ ነን በየአመቱ እያከበርንላት ለልደቷ value እንድትሰጠው ያደረግናትና ከሆነ ጊዜ በኋላ መጠበቅ ጀመረች በጣም። ልደቷ ሲከበርላት ደግሞ በጣም ደስ ይላት ጀመረ። እንደ normal አትቆጥረውም ነበረ። ዛሬ እንዳያችሁት አልቅሳለች ሁላ። ከዚህ በፊትም ከ3 ቀን በፊት እኔና ወንድሞቼ አበባ ገዝተንላት ጋብዘናት ብዙ ነገር አድርገንላት ነበረ። አሁን ደግሞ ሁለተኛ ልደቷ ነው። ከዚህ በኋላ ደግሞ 50 ጊዜ አከብራለሁ ብላለች። እንግዲህ እስቲ የምናየው ይሆናል።
ማታ ላይ ልደቷ ሲከበር በጣም ደስ ይል ነበር። ብርድ ይመስላል ግን ብርድ አይደለም ምናምን። ጋቢ አመጡልን፣ ሞቅ ያለ ጋቢ፣ በጣም ደስ የሚል vibe ነበር። ከዛም ኬክ አመጡላት ምናምን፣ አጨበጨብን፣ አለቀሰች። አሃ፣ ከዛም ልኑርላችሁ አለች። አሜን ትኑርልን፣ ኑሪልን ማሚ፣ ከዚህ በላይ 50 ዓመት 100 ዓመት ኑሪልን፣ 1000 ዓመት እመኝልሻለሁ፣ እወድሻለሁ። ማታ በጣም ደስ የሚል ጊዜ ነበር። ምግቡ ደስ ይላል። ቁጭ ብለን ስናወራ ነበር። የልብ ልባችንን ከማሚ ጋር፣ ከባቢ ጋር፣ ከሁሉም ጋር ስናወራ ነበር። በጣም ደስ የሚል ጊዜ ነው።
ማሚ እንኳን ተወለድሽልን፣ መልካም ልደት። በጣም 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 ነው የምወድሽ። አንቺ ለእኔ እናቴ ብቻ ሳትሆኚ ጓደኛዬም ነሽ፣ እህቴም ነሽ፣ በጣም ብዙ ነገሬ ነሽ ታውቂያለሽ። እና ይሄ ቀን ለእኔ በጣም ትልቅ ቀን ነው። ብዙ አመት ኑሪልኝ፣ ብዙ ብዙ አመት ኑሪልኝ። አንቺን ለመጦር ያብቃኝ ማለት ነው የምፈልገው። እወድሻለሁ።
ማሚ ማለት የ50 ዓመት teenage girl ናት። አሁን በቃ teenage ልጆች ልደታቸው ስጦታ እንዲሰጣቸው እንዲከበርላቸው ነው የሚፈልጉት። በቃ ማሚውን እስከ 50 ዓመቷ ድረስ ራሱ ስጦታ ካላመጣናት ይከፋታል፣ መልካም ልደት ካላልናት ታለቅሳለች ምናምን፣ እንደዚህ አይነት ሰው ናት እና ያስቀኛል። ያለፈው ዓመት ልደቷ ራሱ በቃ surprise እናደርጋት ብለን የረሳናት መስለን አልቅሳ ምናምን ምናምን ነው የሆነ ቦታ ወስደን surprise ያደረግናት። እንኳን ለ50 ዓመትሽ አደረሰሽ።
ዛሬ በቃ እንደዚህ ተንከባክቦ የሚያውቅ ሰውም ያለ አይመስለኝም። በቃ ጋቢ ሲያለብሱ ነበር፣ ሲያበሉን ነበር፣ ሲያጠጡን ነበር። ከዛ ደግሞ እዚህ የሚያምር ቦታ ላይ ፎቶ ስንነሳ ነበር። ደስ የሚል ቀን ነበር።
አንዳንድ ሰው እንዴት ነው 50 ዓመትሽን እንዴት ነው እንደዚህ በ confidence የምታከብሩ ይላል። በጣም በ confidence ነው የማከብረው። Because እግዚአብሔር እድሜ ሰጥቶኛል፣ ጤና ሰጥቶኛል፣ የሰው ህዝብ የህዝብ መውደድ ሰጥቶኛል፣ ልጆቼን ባርኮልኛል እና እነኝህ ሁሉ ነገሮች የማመሰግነው በእድሜ ውስጥ ነው ብዬ ስለማምን ነው። እድሜን ብዙ ጊዜ consider አላረግም ሳወራው በጣም ነው ደስተኛ ነኝ። በጣም እዚህ መጥቼ ልደቴን ሲያከብሩልኝ ኖራ ሪዞርቶች 50 ዓመቴን እዚህ ሲያከብሩልኝ የተሰማኝ ደስታ ቀላል አይደለም። እያንዳንዱ ነገር በጣም እየሳቅን እየተጫወትን ነበር ምሽቱን ያሳለፍነው። ኖራ ሪዞርት በጣም ነው የሚያምረው፣ አካባቢው በጣም ነው የሚያምረው፣ ሀይቁ በጣም ነው የሚያምረው፣ service ኣቸው በጣም ነው የሚገርመው እና በዛ ውስጥ ቁጭ ብዬ እግዚአብሔርን አመሰገንኩት። ከዛ በኋላ እንግዲህ ምግባችንን ከጨረስን በኋላ የኬክ ስነ ስርዓት ላይ ስንደርስ ተነስቼ እያወራሁ ነበር፣ ግን የሆነ ሰዓት ላይ እንባዬን ቀደመኝ። ምክንያቱም እኔ በህይወቴ 50 ዓመት ኖሬያለሁ። ከቤተሰቦቼ ጋር ወደ 27 ዓመቱን፣ ወደ 27 26 ዓመቱን ከቤተሰቦቼ ጋር አሳልፌያለሁ። ከቤተሰቦቼ ጋር ያሳለፍኩት 27 26 አካባቢ እድሜ አካባቢ ዩኒቨርሲቲም ከገባሁ በኋላ ቤተሰብ ጋር ነኝ አብዛኛው፣ ባሌም ጋር ቤተሰብ ጋርም እያልኩ ያሳለፍኩት ጊዜ ነው እና በዛ ውስጥ እንግዲህ ከአሰላ ጀምሮ ስመጣ ያቺ 13 ዓመቷ ልጅ ከአሰላ የመጣችው ሴት ነገሮች ሁሉ አልፈው ነገሮች መስመር ውስጥ ገብቼ ትምህርቴ ላይ ተመልሼ መስመር ላይ ገብቼ ዩኒቨርሲቲ ገብቼ የተመረኩበትን ጊዜ ሳስታውሰው ረበሸኝ። ከዛም በኋላ ባል አግብቼ ልጆች የተባረኩበትን ጊዜ ደግሞ ሳስበው ደግሞ more እግዚአብሔርን ይበልጥ አመሰገንኩት። በጣም የሚገርመው ከልጆቼ ጋር 23 ዓመት ኖሬያለሁ፣ በልጄ እድሜ ማለት ነው፣ በማማ እድሜ ከአራቱም ጋር ማለት ነው። በእድሜን እኩሌታ almost ከልጆቼ ጋር ያሳለፍኩ ሰው ስለሆንኩ እግዚአብሔርን በጣም አመሰግናለሁ ስለሆነው ነገር ሁሉ። አባቴ ነፍሱን ይማርና ስለሰጠኝ ልብ፣ ስለሰጠኝ ጥንካሬ፣ ስለሰጠኝ ነገሮችን እያለፉ ወደ ቀጣይ step የመሄድን ብቃት ስለሰጠኝ አባቴን ባለበት አመሰግነዋለሁ። ፈጣሪ ነፍሱን በአጸደ ገነት ያኖርልኝ። እናቴን በጣም ነው የምወድሽ የኔ እናት። በቅርቡ የኔን 50 ዓመት እና እንግዲህ የአንቺን 75ኛ ዓመት የልደት በዓልሽን ደመቅ አድርጌ ለማክበር ዝግጅት ላይ ነኝ የኔ እናት። እድሜን በጣም ደስተኛ ስለሆንኩኝ ይሄንን ወር በቃ በተለያየ መልኩ ከልጆች ጋር ለማሳለፍ ነው የምፈልገው። ከዚህ በኋላ ሌላ 50 ዓመት ይኖራል ብዬ አላስብም። Because ተጨማሪ 50 ዓመት በጣም ትልቅ ነው። ሊኖርም ይችላል። ይሄ የእግዚአብሔር ስራ ነው። መቼ እንደምናልፍ ስለማላቅ 50 ዓመት ትልቅ ስለሆነ ተጨማሪ 50 ዓመት ላይ እርግጠኛ መሆን ስለማልችል የተሰጠኝን 50 ዓመት ደስ ብሎ ማሳለፍ ፈልጋለሁ። ከጎኔ ያላችሁ ሰዎች፣ አብራችሁኝ ያላችሁ ልጆቼ በጣም አመሰግናለሁ። እናቴ፣ ወንድሞቼ፣ እህቶቼ እጅግ በጣም ነው የማመሰግናችሁ።
ሆነሽ እንዴ፣ ሞላሽ እንዴ፣ ኧረ አትቀልጂ ያላችሁኝ ጓደኞቼም ወዳጆቼም ቤተሰቦቼም አዎ ሞልቶኛል፣ በጣም ደስ ብሎኛል። ደግሞ በጤና መሆኑ፣ በሰላም መሆኑ፣ ነገሮች ሁሉ successful በሆኑበት ሰዓት መሆኑ ደግሞ እጅግ በጣም ደስታዬን እጥፍ ያደርገዋል እና የኬክ ስነ ስርዓቱን ስቆርስ በመሀል ላይ ትንሽ ተረበሽኩኝ። ከዛም በኋላ በቃ ልጆቼም አጀቡኝ እንዳያችሁ በቃ happy birthday እያሉ፣ ከዛም ባለቤቴ መረቀኝ።
የልጆች እናት ትኑር ትኖር። ዛሬ እንደገና የምትወለድበት ቀን ሆኖ እንደገና አንድ ብላ እድሜዋን የምትቆጥርበት ጊዜ ይሁን።
ደስ አለኝና ልጆች የተሰማቸውን ስሜት ገልጸውልኛል በተለያየ መልኩና።
እንግዲህ ማሚ እንኳን ተወለድሽልን። ከአንቺ ጋር እስካሁን 14 ዓመታት ኖሬያለሁ እና በ14 ዓመት ሲሆን ዓመታት ትምህርት ከአንቺና ከአባባ በጣም ብዙ ነገር ተምሬያለሁ። ከአንቺ የተማርኳቸው ነገሮች ውስጥ respect ለሰው መስጠትና like ለሰው መጥፎ አለማሰብ የሚሉ ነገሮች በጣም ብዙ ነገር ተምሬያለሁ። ብዙ ሰዎች ሲሉ እሰማለሁ። እኔ interview ሰጥሻቸውም ሲሄዱ ሊሆን ይችላል ወይ ደግሞ ጓደኞች ሊሆን ይችላሉ። በጣም ጥሩ ልብ ነው ያለሽ ይሉሻል እና እኔም እልሻለሁ በጣም ደስ የሚል ልብ ነው ያለሽ፣ ሰውን ትወጃለሽ purely ማለት እና መልካም ልደት።
እናቴ እወድሻለሁ። 50 ዓመት አይደለም ከዚህ በላይ ሌላ 50 ዓመት ሌላ 100 ዓመት ኑሪልን። አንቺ ይገባሻል። የእኛ እናት ብቻ ሳትሆኚ የኢትዮጵያ ሕዝብ እናት ነሽ። የዩቲዩባችን ተከታይ እናት ነሽ። የብዙ ሰው እናት ነሽ እና እንዳንቺ አይነት እናት ማግኘት ምን ያህል መታደል ነው።
Happy birthday for me እላለሁ። እንኳን ተወለድኩኝ፣ እንኳን ኖርኩኝ፣ እንኳን 50 ዓመት ተሰጠኝ። በዚህ 50 ዓመት ውስጥ እንዳልኳችሁ የተለያዩ አሁን reality show የጀመርኩበት አምስተኛ ዓመቴ ነው። ይሄ ራሱ ለእኔ ትልቅ ድል ነው። ምክንያቱም በምድር ላይ ምንም አዲስ ነገር የለም የሚል አስተሳሰብ ስላለኝ ነው የቤተሰቤን አጠቃላይ አኗኗር፣ ውሎ አዳሬን ጠቅላላ በግልጽ ያወጣሁት፣ ለሕዝብ ያሳየሁት፣ የልጅ አስተዳደግ ላይ ቤተሰቦች ወላጆች ነቃ እንዲሉ ስለምፈልግ። በኢትዮጵያ ውስጥ እንግዲህ የመጀመሪያውን reality show የጀመርኩት እኔ ነኝ። የቤተሰብ reality show የገኒ ቤተሰብ በሚል ዩቲዩብ ላይ እንግዲህ አሁን ወደ 384 subscribe ላይ ደርሰናል። በዚህ ውስጥ ግን ብዙ ነገሮችን አሳልፌያለሁ አይታችኋል። የወጣሁበትን የወረድኩበትን ህይወቴን ከመጀመሪያው በፊት የምኖርበት ከነበረው ቤት ጀምሮ ታስታውሱ ከሆነ ሶፋ ላይ አንሶላ አንጥፌ ነበር ፕሮግራም ሰራ የነበረው፣ reality show አሳይ የነበረው፣ ኑሮዬን ነበር አሳይ የነበረው። በአንድ መኝታ ክፍል ተደራራቢ አልጋ እና የኔን አልጋ አድርገን ነበር እንኖር የነበረው። ያንም እናሳይ ነበር። አንዳንድ ሰዎች በጣም ይሰቅቃቸው ነበር አኗኗራችን፣ እንዴት ይህን ታውጪዋለሽ የሚሉ ሰዎች አሉ። እንዳ የሰው ልጅ እውነትን መጋፈጥ አለበት፣ እውነትን መኖር አለበት ብዬ ስለማምን እና ደግሞ የኖርኩበትን ነገር አፍርበት ስላልነበረ ነበር አሳይ የነበረው። እና ለእኔ ወደኋላ ተመልሼ ያንን ቪዲዮ ሳይ የዛሬ 6 ዓመት ምናምን አንደኛ የልጆች ትንሽነት፣ ህጻናት መሆናቸው፣ ሁለተኛ የኔ ያለሁበትን ነገር ተቀብዬ እንደ ሁኔታው እንደ ኑሮዬ እንደ አቅሜ ተቀብዬው ራሴን በግልጽ ማውጣት የመቻሌን አቅም ሳስበው የእውነት ከኔ ሳይሆን ከእግዚአብሔር የመጣ ጸጋ እንደሆነ ነው የማስበውና ይሄ በራስ የመተማመን ደረጃ በጣም ነበር አሁን ላይ በተለይ በጣም ነው የሚገርመኝ። እና reality show ስጀምር ብዙ ሰዎች ለምንድን ነው ገኒ ኧረ ተይ እንደዚህ አታርጊ፣ ገበናሽ ለምን እንደምታጋልጩ ምናምን የሚሉ ብዙ ሰዎች ነበሩና ብዙ ጊዜ የልጅ አስተዳደግ ላይ ቤተሰብ management ላይ የማያቸው ብዙ ክፍተቶች ስላሉ ይህንን ነገር ቢያንስ እኔ perfect ሆኜ ሳይሆን ከአባት ከእናቴ የወሰድኩትን የልጅ አስተዳደግ አንዳንድ ሰዎች እየኖርኩት ለአንዳንድ ሰዎች ማስተላለፍ ብችል ብዬ ስለማስብ ነው የጀመርኩት። ታስታውሱ ከሆነ ነገ ላይ ዛሬ ላይ ነገን እንሰራለን የሚል motto ነበረኝ። ዛሬ ላይ ልጆች የሚሰሩት ቤተሰብ አገር ነው ብለናልና አገር የሚሰራው ከቤተሰብ ነው። በህይወቴ ደስ የሚለኝ ነገር በኢትዮጵያ ውስጥ የመጀመሪያውን የቤተሰብ reality show መጀመሬ ለእኔ ከምንም ነገር በላይ ትልቁ ስኬቴ ነው። ስኬቴን ደግሞ የማየው በሰዎች፣ እናንተ በተመልካቾች ድጋፍና በተመልካቾች አስተያየት ነው። በተመልካቾች የኔን ድጋፍ የኔን ሀሳብ በምትጠይቁበት ጊዜ ምን ያህል ጥሩ ነገር እየሰራው እንደሆነ እንዳስብ አድርጎኛል። የምትሰጡኝን comment፣ የምትሰጡኝን negative ም comment በጣም ነው የምቀበለው፣ የምሰማው፣ ራሴን ለማረም ሞክራለሁ። እንዳልኳችሁ እውነትን ስለምኖር እያንዳንዱ ህይወቴን በግልጽ አሳይቻለሁ እና ይሄ የሰጠኝ እንግዲህ የ50 ዓመት እድሜ ነው። እንግዲህ matured አድርጎ ነገሮችን በምድር ላይ ምንም አዲስ ነገር የለም ብዬ እንዳስብ ያደረገኝ እድሜም ጭምር ነው ብዬ አስባለሁ። አስተዳደጌም ጭምር ነው ብዬ አስባለሁ። የተሰራሁበት መንገድም ጭምር ነው ብዬ ስለማስብ ነው በግልጽ የሄድኩትና ደስ ይለኛል እሱ ነገር። ሌላኛው ደስ የሚለኝ በልጆች መባረኬ ነው ትልቁ ነገር። እግዚአብሔር ፍሬ ይሰጣል፣ ግን የተባረከ ልጅ ማግኘት መታደል ነው ብዬ ነው የማስበው። ልጆቼ በጣም የተባረኩ፣ እኔን የሚሰሙ፣ የሚያዳምጡ፣ society ማህበረሰቡን የሚያከብሩ፣ ትሁት ልጆችን እግዚአብሔር ሰጥቶኛል። አላማቸውን የሚያውቁ፣ ግባቸውን የሚያውቁ፣ ረጅም ማሰብ የሚችሉ ልጆች እግዚአብሔር ሰጥቶኛል። ስለዚህም ደግሞ እግዚአብሔርን በጣም አመሰግናለሁ። አባቴን ባጣውም በዚህ 50 ዓመት እድሜ ውስጥ እናቴ በህይወት መኖሯና 75ኛ ዓመት እድሜዋ ላይ መድረሷን ደግሞ ሳስበው እጅግ በጣም ደስ ይለኛል። ጋሻ የሆኑ፣ ጋሻ መከታ የሆኑ ወንድም እህቶች አሉኝ። እጅግ የሚገርሙ፣ በደስታም በሀዘንም ከጎን ዞር የማይሉ፣ የሚከቡኝ፣ በደስታ የሚከቡኝ፣ በሀዘኔም ከአጠገቤ ዞር የማይሉ ወንድምና እህቶች አሉኝ። በእናንተ በጣም ነው የምኮራው፣ በጣም ነው የምኮራው። የእውነት ደስተኛ ነኝ። ሳገኛችሁ የሚሰማኝ ስሜት ታውቃላችሁ። እናንተ ደግሞ ሁለተኛ እናቴ ብላችሁ ስለምትሉኝ ሁሉ በጣም ነው ደስ የሚለኝ። በዚህ በጣም እኮራለሁ። ሌላው እንግዲህ ያው በአጠቃላይ ዝርዝር ነገር ውስጥም ባልገባ ለተሰጠኝ ነገር ሁሉ፣ ለተሰጠኝ ጸጋ ሁሉ፣ እግዚአብሔር ለባረከኝ ነገር ሁሉ ፈጣሪም ከምንም ነገር በላይ አመሰግነዋለሁ። ሲመሽም ሲነጋም አመሰግነዋለሁ። ቀጣይ የሚጨምርልኝ እድሜ እኔ አላቅም። እንግዲህ ያው ሁላችን በኮንትራት ዓለም ነው ያለነው። ቀጠሯችንን ስለማናቅ እስካለሁበት ጊዜ ድረስ፣ እስካሁን በቆየሁበት 50 ዓመት እድሜ ውስጥ ያስቀየምኳችሁ፣ ያስኮረፍኳችሁ፣ ቅር ያሰኘኋችሁ በየትኛውም ዓለም ወዳጆችም፣ ቤተሰቦችም፣ ጓደኞችም ማንም ሰው ካለ በልዑል እግዚአብሔር ስም እጅግ በጣም ይቅርታ እንድታደርጉልኝ መጠየቅ እፈልጋለሁ። ምክንያቱም 50 ዓመት ትልቅ ነው ለእኔ።